ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 24 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ሸዋ እዝ መግለጫ አውጥቷል። በመግለጫውም እድሜው የሚፈቅድለት አማራ ሁሉ ከፋኖ ጋር ሆኖ እንዲዘምት ጥሪ አቅርቧል። በሸዋ ትንቅንቁ ቀጥሏል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በደብረ ሲና ከተማና አካባቢው የአገዛዙን ሰራዊት ከጥቅም ውጭ አድርጓል። የፋኖ አመራሩ ከእኛ ጋር ለሚሰሩ የፌዴራልና የክልል ባለስልጣናት ደህንነት እንጠነቀቃለን ሲሉ ገልጸዋል። ሚሊሻው ወደ ፋኖ እየጎረፈ ነው። በጎንደር በርካታ ስፍራዎች ነጻ እየወጡ ነው። የትራንስፖርት እገዳም ተጥሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። እድሜው የሚፈቅድለት አማራ ሁሉ ከፋኖ ጋር ሆኖ እንዲዘምት ጥሪ ቀረበ። የብልጽግና ጦር ሰሞኑን የ10 ቀን ዘመቻ ብሎ በጀመረው እንቅስቃሴ ግልጽ ቅስቀሳ በማድረግ ብዛት ያለው የታጠቀ ኃይል ወደ አማራ ክልል አስገብቷል ሲል የአማራ ፋኖ ሸዋ እዝ በሰጠው መግለጫ አስታውቋል። ይህን አስመልክቶ ባወጣው ባለ 6 ነጥብ የአቋም መግለጫ ለአማራ ሕዝብና ለሌሎች ፋኖዎች ጥሪ አቅርበዋል። በመሆኑም ሊያጠፋ የመጣውን ኃይል እድሜውና አቅሙ የሚፈቅድልህ በሙሉ በአውደ ውጊያ በመሳተፍ ስንቅ በማቀበል እንዲሁም አስፈላጊውን እርምጃ በመውሰድ ታሪካዊ ኃላፊነትን እንድትወጣ ሲል ለአማራ ሕዝብ ጥሪ አቅርበዋል። በየትኛውም የአማራ አካባቢዎች የምትገኙ ፋኖ ወንድሞቻችን አማራን ከምድር ዳርቻ አጠፋለሁ ብሎ እየፎከረ ወደ ቀያችን የገባውን ወራሪ ኃይል ከህዝባችን ጋር በተናበበና በተቀናጀ ሁኔታ በመደምሰስ የአማራን መነሳት እውን እንድናደርግ ሲል ለሌሎች የፋኖ አደረጃጀቶች አሳውቋል። በአማራ ላይ ለደረሱት ብሔር ተኮር ግድያዎች፣ የሐሰት ትርክት ስርጭትና ተጽዕኖዎች ሁሉ የመጀመሪያው ድልድይና ተባባሪ ስብስብ የህወሓት የጡት ልጅ ብአዴን የብልጽግናው ፈረስ የአማራ ብልጽግና ነው። ይህን ኃይል ከተላላኪነት ተግባሩ እንዲወጣና ከእውነተኛ የአማራ ህዝብ ታጋዮች ጎን እንዲሰለፍ ጥሪ ስናቀርብ የቆየን ቢሆንም እድሉን ያልተጠቀመበት በመሆኑ ማንኛውንም እርምጃ የምንወስድ መሆኑን እናስገነዝባለን ብሏል። በተለያዩ የጸጥታ መዋቅሮች ውስጥ የምትገኙ የአማራ ብሔር ተወላጆች የሆናችሁ የመከላከያ ሰራዊት፣ ፌዴራል ፖሊስ፣ አድማ ብተናና ሚሊሻ አባላት ከአገዛዙ ጋር ወግናችሁ የተሰለፋችሁበት አውደ ውጊያ በታሪክም በህግም በሞራልም የሚያስጠይቃችሁ መሆኑን ተገንዝባችሁ ከነትጥቃችሁ ፋኖ እንድትቀላቀሉ በጥብቅ እናሳስባለን ሲል አስታውቋል። በውጭ የምትገኙ የአማራ ህዝብ ትግል አጋር ሚዲያዎች፣ የአማራ ዲያስፖራዎችና ትውልደ ኢትዮጵያውያን ወገኖቻችን ትግላችንን በሚዲያ በዲፕሎማሲና በገንዘብ የመደገፍ አስተዋጽኦአችሁ ተጠናክሮ እንዲቀጥል ሲል ጥሪ አቅርበዋል። በሌላ በኩል ፋኖ የሚታገለው የአማራን በህይወት መኖር ለማረጋገጥና የተሻለች ኢትዮጵያን ለመፍጠር እንጂ ጠላቴ ነው ብለው የፈረጁትን ወገኖችን እንኳን ለህልውናቸው አደጋ ለመሆን የሚሰራ መዋቅር አይደለም። ስለሆነም ስርዓት በአማራ ህዝብ ላይ የጣለው አደጋ ለሁሉም የማይቀር መሆኑን ተገንዝባችሁ ልጆቻችሁ የአገዛዙ ሰራዊት አባል ሆነው የአማራን ህዝብ ለመውጋት ተሳታፊ እንዳይሆኑ ኃላፊነታችሁን እንድትወጡ በማለትም አሳስቧል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በደብረ ሲና ከተማና አካባቢው የአገዛዙን ሰራዊት ከጥቅም ውጭ አደረገ። የአብይ አህመድ ተላላኪ ሰራዊት በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተወሰደበት እርምጃ ተደጋጋሚ ኪሳራ እያስተናገደ እንደሚገኝ እዙ አስታውቋል። ትናንት ግንቦት 23 ቀን 2016 ዓ.ም ከንጋት እስከ ከሰዓት ደብረ ሲና ከተማ በከተመ የአገዛዙ ቅልብ ሰራዊት ላይ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር ደጃዝማች ተሰማ እርገጤ ብርጌድ በተፈጸመ የተቀናጀ ኦፕሬሽን የአብይ ሰራዊት ሙትና ቁስለኛ በመሆን ከፍተኛ ኪሳራ ደርሶበታል። በተወሰደው እርምጃ ከተመታው የጠላት ጦር ተበትኖ ከጥይት ሞገድ ያመለጠው ጠላት ከተማዋን ለቆ መፈርጠጡንም እዙ አመላክቷል። ከጠላት ጦር ጠመንጃና መትረየስ በምርኮ የተገኘ ሲሆን በአርበኞቹ ፋኖዎች እጅ ገቢ ተደርጓልም ተብሏል። የሽንፈቱን ጽዋ መዋጥ ያቃተው በምርኮኛው መንጋ የተሞላው የአገዛዙ ሰራዊት የድምፅ ልውውጥ መረብን በመዝጋት በድጋሚ ኃይሉን አጠናክሮ በመመለስ አውደ ውጊያ የከፈተ ቢሆንም ተገቢውን ምላሽ አግኝቶ ሙትና ቁስለኛውን ሳይሰበስብ በየጉድጓዱ ተወሽቋል ሲልም አማራ ፋኖ ሸዋ ጠቅላይ ግዛት እዝ ሁኔታውን አስረድቷል። አርበኝነትና ተጋድሎውን በተግባር በተፈተነ ውጤት እያረጋገጠ የሚገኘው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አሁን ባለበት ቁመና የትኛውንም የስርዓቱ አገልጋይ ሰራዊት ከመደምሰስ የሚገታው ኃይል እንደሌለ በተጨባጭ የሚያረጋግጥ ውጤት እያሳየ ጠላቶችን በእሳት እየገረፈ በድል እየገሰገሰ እንደሚገኝም ገልጿል። በትናንቱ አውደ ውጊያም ትግሉ በታሪክ ከሚያስባቸው ወጣት ትንታግ ጀግኖች መካከል ጦሩን በፊት አውራሪነት የመራው የመሐመድ ቢሆነኝ ክፍለ ጦር ዋና አዛዥ ፋኖ አማን እሸቱ የተሳካ ኦፕሬሽን በማካሄድ ከፍተኛ ድል አስመዝግቧል ተብሏል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተለያየ ቀጠናና ክፍለ ጦሮች በሚያካሂደው አውደ ውጊያ የጠላትን ጦር እያፈረሰ የአብይን ወራሪ ሰራዊት እየገነደሰ በድል እንደሚቀጥልም እዙ ለሮሃ በላከው መግለጫ አስታውቋል።
በጎጃም ተጥሎ የነበረው የትራንስፖርት እንቅስቃሴ ውጤታማ ስራ እንደተሰራበት ተገለጸ። የአማራ ፋኖ በጎጃም ሰሞኑን ድፍን ጎጃም ምንም አይነት ተሽከርካሪ እንዳይንቀሳቀስ እገዳ ጥሎ የተሳካ ስራ ተሰርቷል ተብሏል። እንደገና ዛሬ የአማራ ፋኖ ጎንደር እዝ በጎንደር ቀጠና ለሚንቀሳቀሱ የፋኖ ክፍለ ጦሮች ባወረደው ትዕዛዝ መሰረት ክፍለ ጦሮቹ የመኪና እንቅስቃሴ እገዳ ጥሏል። በዚህም መሰረት በጎንደር ክፍለ ሀገር ከነገ ጀምሮ ምንም አይነት የመኪና እንቅስቃሴ እንዳይደረግ አሳስበዋል። ክፍለ ጦሮቹ አገዛዙ በጀመረው አዲስ የወረራ ዘመቻ ምክንያት የብልጽግናውን ጦር ለይቶ ለማጥቃት ይረዳ ዘንድ የተደረገ እገዳ እንደሆነ ገልጸው እገዳውን የተላለፈ አካል ላይ እርምጃ ይወስዳል ብለዋል። አያይዘውም ማህበረሰቡ ለሚደረገው ዘመቻ ሁሉን አቀፍ እርዳታ እንዲያደርግ ጥሪ አቅርበዋል። በተመሳሳይ ትናንት በሻለቃ ሀብቴ ወልደ የሚመራው የአማራ ፋኖ በጎንደር እዝ በፋኖ ባሻ የሚመራው ጎንደር የበጋሻው ክፍለ ጦር ኪንቫንስ ወረዳውን ሙሉ በሙሉ ተቆጣጥሯል። ፋኖ ምሽቱን ወገራ ወረዳን ለመቆጣጠር ሲፋለም አምሽቷል። የፋኖ አመራሩ ከኛ ጋር ለሚሰሩ የፌዴራልና የክልል ባለስልጣናት ደህንነት እንጠነቀቃለን ሲሉ ገለጹ። የአማራ ፋኖ በጎንደር ወታደራዊ ቃል አቀባይና የመብረቅ ክፍለ ጦር አዛዥ ሻለቃ ያለው አዱኛ እንደገለጸው የመብረቅ ክፍለ ጦር በሚንቀሳቀስበት ቀጠና እጅ የሰጡና የተማረኩ ወታደሮችን በእንክብካቤ እንደያዙ ገልጿል። ምርኮኞቹን ዓለም አቀፍ ሕጎችን ተከትለው ነው የምንይዘው የሚለው ሻለቃ ያለው ማህበረሰባችንም ጨዋ ማህበረሰብ ስለሆነ በአግባቡ ነው ምርኮኞቹን የምንንከባከበው ብሏል። በተጨማሪም በደቡብ ጎንደር ሊቦ ከምከም ሚካኤል ደብር በነበረው ውጊያ ከ67 በላይ ምርኮኞችን ይዘው የነበረ ቢሆንም ወደ ቤተሰቦቻቸው ልከናል ሲል ገልጿል። እንዲሁም በደጎማ ዙሪያም ከ30 በላይ ምርኮኞች የተያዙ ሲሆን ከእነዚህም ውስጥ ሁለት የመቶ አለቃዎች ይገኛሉ ብሏል።
በመብረቅ ክፍለ ጦር የተያዙ ምርኮኞች አሉ። ከዚህ በፊት እንደምናስታውሰው በሚያዝያ 24 2016 ዓመተ ምህረት ሚካኤል ደብር በተሰኘ ቦታ በደቡብ ጎንደር ሚካኤል ሊቦ ከምከም ወረዳ ሚካኤል ደብር በተቀናጀ ኦፕሬሽን ከ67 በላይ ምርኮኞችን ማርከን 67ቶችንም ወደ ቤተሰቦቻቸው ቁርስ፣ ምሳ፣ የራት የትራንስፖርት ገንዘብ ከፍለን ወደ ቤተሰቦቻቸው ላክንና በአብዛኞቹ ወደ ቤተሰቦቻቸው የተቀላቀሉ መሆኑ የሚታወስ ሀቅ ነው። ሌላው በቅርቡ በቀን አስራ ማለትም በግንቦት 19 2016 ዓመተ ምህረት እንዲሁ በደጎማ ዙሪያ የተማረኩ ከ30 በላይ ምርኮኞች አሉ። እነዚህ ምርኮኞች ሁለት መኮንኖች ማለትም ሁለት መቶ አለቃዎች የሚገኙበት ስናይፐር ተኳሾች፣ ብሬን ተኳሾች እንዲሁም ድሽቃ ተኳሾችን በተጨማሪ እነዚህም በእጃችን አስገብተን ያለንበት ሁኔታ አለ። ምርኮኞች ይመጣሉ። እኛ ዓለም አቀፍ ሕጉን ተከትለን ነው የምናስተናግዳቸው። እኛ ከመመገባችን በፊት እነሱን ነው የምናስቀድመው። ማህበረሰባችንን በዛው ልክ ጨዋ ማህበረሰብ ስለሆነ ምርኮኞችን በአግባቡ እየተንከባከበልን ይገኛል። በእርግጥ እነሱ ሊጨፈጭፉን፣ ሊያጠፉን፣ አማራን እንደ አማራ ከገጸ መሬት ሊያጠፉ ተልዕኮ ተሰጥቷቸው የመጡ ኃይሎች ቢሆኑም እኛ ግን ዓለም አቀፍ ሕጉም የእግዚአብሔሩ ሕግም በማይፈቅደው መንገድ አይደለም የምናስተናግዳቸው። እግዚአብሔርም በሚፈቅደው ዓለም አቀፍ ሕጉም በሚፈቅደው እኛ ስብዕናችን ቆንጆ ስብዕና የተላበሰ ተዋጊ ነው ያለን። አማራዎች ነን፣ ፈሪሃ እግዚአብሔር ያለን ህዝቦች ነን። እነሱ ሊጨፈጭፉን መጥተው በግፍ እየጨፈጨፉን በግፍ እንስሳቶችን በግፍ የገበሬ በሬዎችን እያረሱ ያሉበትን ቀንበር ፈትተው እያረዱ እየበሏቸው ቢሆንም ቤቶችን እያቃጠሉ እያወደሙ ቢሆንም ነገር ግን እኛ እንደነሱ አይደለንም። በአግባቡ ተንከባክበን እያያዝናቸው ነው ያለ ነው ማለት ነው።
በሌላ በኩል ደግሞ የአማራ ፋኖ በጎንደር በርካታ ቁጥር ያላቸው ሚሊሻዎች እየተቀላቀሉት መሆኑን አስታውቋል። በገፍ ፋኖን እየተቀላቀሉ ላሉ የሚሊሻ አባላትም በፋኖ አመራሮች ገለጻና ማብራሪያ ተደርጎላቸዋል። በዚህም አዋጁን ተቀብለው የመጡ ሚሊሻዎችን ማክበር ያስፈልጋል የተባለ ሲሆን የቀደመ እንቅስቃሴያቸውን እያነሱ መጋጨት ግን አያስፈልግም ተብሏል። የፋኖ አመራሩ አክለውም መማረክ ማለት ተሸንፌያለሁ፣ ከአንተ ጋር መዋጋት አልችልም ማለት ነው ያሉ ሲሆን ይህን ብሎ የመጣን አካልም መንከባከብ ይገባል ሲሉ ተናግረዋል። አያይዘውም ከፌዴራል እስከ ክልል ድረስ ከኛ ጋር የሚሰሩ ባለስልጣናት አሉ ሲሉ ገልጸዋል። ለእነዚህ አካላት ደህንነትም እንጠነቀቃለን ብለዋል።
አዋጁን ተቀብለው የመጡ ወንድሞቻችንን ደግሞ በእጅጉ ማክበር መንከባከብ ያስፈልጋል። ነገ አንተ ሚሊሻ ነበርክ፣ አንተ ሰላም አስከባሪ ነበርክ፣ አንተ እንዲህ አድርገህ ነበርክ የሚል በራሱም ይቀጣል ይቀጣል። ብርጌድ አመራሮች እየሰማችሁ ነው። ቅድምም ስንገመግምም ቆይተናል። ይሄ አንዱ የስነ ምግባር ጉድለት ነው።
እንኳን አይደለም እነዚህ ወንድሞቻችንን፣ አሁን መንግስት እንደ ጠላት ሆኖ ህዝባችን እየጨቆነ ነው ያልነውን በእሱ ስር የሚተዳደሩ የመከላከያና የፌዴራል ፖሊስ የመከላከያ ሰራዊትንም እንኳን በሚማረኩበት ጊዜ እንክብካቤ ያስፈልጋል። ጠላት ያሸነፉትን ጠላት በስርዓት መያዝ ያስፈልጋል። መማረክ ማለት ተሸንፍ ያለው፣ በቃ ተሸንፍ ያለው፣ መታገል አልችልም ወይም ከአንተ ጋር መታገል ነው የምፈልገው ብሎ ነው ሊመጣ የሚችለው። ስለዚህ ክብር ያስፈልገዋል። እንኳን እነዚህ ወንድሞቻችን እዛውም እንኳን እያሉ ወንድሞቻቸውን ላለመውጋትም ብዙ ስራ የሚያከናውኑ አሁንም ከውስጥ ያሉ ሚሊሻ፣ ሰላም አስከባሪ፣ አድማ ብተና እንዲሁም በየደረጃው ያሉ የመንግስት የጸጥታ አካሎች የሚያግዙን አሉ። ያው አመራር ስለሆን ዝርዝር ለእያንዳንዱ አባል ማጋለጥ እነሱን ለችግር ማጋለጥ ስለሚሆን ዝርዝር መናገር አንፈልግም። በአጋጣሚ ግን እንደሄዳችሁ ትእዛዝ ሳይሰጣችሁ አሁን ሂዳችሁ ኦፕሬሽን ስታደርጉ እነዚህን ለህዝብ የሚያገለግሉ ወንድሞቻችን እህቶቻችንን ታጠፏቸዋላችሁ። አያችሁ፣ ያለ ትእዛዝ መሄድ ካለ። በትእዛዝ ስትሄዱ ግን ከሊያ ባበለው ከሊታ የምትባል እዚህ ቦታ አሉ፣ የእኛ ሰዎች ናቸው፣ እንዳትመቷቸው፣ እርምጃ እንዳትወስዱ ብለን ትእዛዝ እንሰጣለን። ምክንያቱም በድብቅ ከአመራሩ ጋር ብቻ ነው የሚሰሩት። ከሁሉም አባላት ጋር ከተገናኙ ሚስጥር ይወጣና ለጠላት ስለሚዳረጉ ከክልል ከፌዴራል እስከ ቀበሌ ድረስ ከኛ ጋር የሚሰሩ አሉ። ሚስጥራቸውን ደብቀን ነው የምንይዝላቸው። ለእኛ የሚያገለግሉ ምን ሊያደርግ ታስቦ እንደሆን፣ ምን ሊደረግ ታስቦ እንደሆን፣ በእኛ ላይ ሊዘመት የተፈለገውን ነገር፣ እነማን ወደ የት እየሄዱ እንደሆን፣ እነማን ስብሰባ ላይ ምን እንዳሉ፣ ለእኛ አዋጭውን እቅዱን፣ የመንግስትን እቅድ፣ የመንግስትን ኃይል አሰላለፉን፣ የንብረት የት ቦታ እንዳለ፣ ለሰራዊቱ የሚያገለግል ንብረት የት ቦታ እንዳለ መረጃ የሚሰጡን ወንድሞቻችን እህቶቻችን አሉ። እነሱን አሁን ከዛ ተቋም ላይ ስለተገኙ ብቻ ትእዛዝ ሳይሰጠው ሂዶ የኦፕሬሽን የሚያደርግ አካል የኛ የሆኑን አካሎቻችንን እናጣለን። ስለዚህ በመርህ መመራት የሚገባን ለዚህ ነው።
ጆ ባይደን እስራኤል የጋዛውን ጦርነት ለማቆም መስማማቷን ይፋ አደረጉ። የአሜሪካው ፕሬዝዳንት ጆ ባይደን ሐማስ እስራኤል ያቀረበችውን ሀሳብ ተቀብሎ የጋዛው ጦርነት እንዲያቆም አሳስበዋል። ባይደን ጦርነቱን ማቆሚያው ሰዓት አሁን ነው ብለዋል። የአሜሪካው መሪ ሶስት ክፍል ያለው ምክረ ሀሳብ ያቀረቡ ሲሆን የመጀመሪያው ለ6 ሳምንታት የሚቆይ የተኩስ አቁም እንደሆነ ተሰምቷል። በእነዚህ ሳምንታት የእስራኤል ወታደሮች በርካታ ሰዎች ከሚኖሩባቸው የጋዛ አካባቢዎች የሚወጡ ሲሆን የሰብአዊ እርዳታ ጭምር ይኖራልም ተብሏል። በምላሹ የታገቱ ሰዎችና ፍልስጤማውያን እስረኞች ይፈታሉም ተብሏል። በሀሳቡ መሰረት ግጭትን እስከ ወዲያኛው በጋዛ ማቆምና ጋዛን መልሶ መገንባት የሚገኝበት ሲሆን ሐማስ ይህንን ሀሳብ በበጎ አየዋለሁ ብሏል። ባይደን የመጀመሪያው የእቅዱ ክፍል የእስራኤል ወታደሮች በአጠቃላይ ተኩስ የሚያቆሙበት ነው ብለዋል። ትልቅ ነገር ነው፣ ሐማስ ተኩስ እንዲቆም እፈልጋለሁ ብሏል። እውነታቸውን ከሆነ ይህን ትልቅ እድል መጠቀም አለባቸው ብሏል ፕሬዚዳንቱ። የተኩስ አቁም ተጨማሪ ሰብአዊ እርዳታ እንዲገባ ያግዛልን ብለዋል። 600 እርዳታ የጫኑ ተሽከርካሪዎች በየቀኑ ይገባሉ ሲልም አክለዋል። ለሁለተኛው የእቅዱ ክፍል ወንድ ወታደሮችን ጨምሮ ታጋቾች ተለቀው ከቤተሰቦቻቸው ጋር ይቀላቀላሉ የተባለ ሲሆን ይህ ሲሆን ዘላቂነት ያለው ግጭት ማቆም ተግባራዊ እንደሚሆን ተሰምቷል። ይህንን የጦርነት ማቆም ጥሪ የስምምነት ሀሳብ አስመልክቶ ብዙዎች አስተያየት እየሰጡ ይገኛሉ። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ሐማስ በእቅዱ እንዲስማማ ጠይቀዋል። ሐማስ ሀሳቡን ተቀብሎ ግጭቱ መቆም አለበት፣ ሁላችንም ትክክለኛውን እርምጃ ከወሰድን ግጭቱ ይቆማል ብለዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ሀሳቡን ደግፈዋል። ዓለማችን በጋዛ ብዙ ስቃይና ቀውስ አይታለች፣ መቆም አለበት። የባይደንን ጥረት አደንቃለሁ። የተኩስ አቁም እንዲተገበር፣ ታጋቾች እንዲለቀቁ፣ ያልተገደበ ሰብአዊ እርዳታ አቅርቦት እንዲኖር፣ በመካከለኛው ምስራቅ ዘላቂ ሰላም እንዲሰፍን ሁሉም አካል የበኩሉን እንዲወጣ አበረታታለሁ ብለዋል። በመጀመሪያውና ሁለተኛው የእቅዱ ክፍል ላይ ድርድር ማድረግ ቀላል እንደማይሆን ባይደን ተናግረዋል። ከቀናት በፊት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተኩስ አቁም ስምምነት ላይ ለመድረስ በሚል ጦርነቱን ለማቆም የቀረበውን ሀሳብ መቃወማቸው ይታወሳል። አሁን የቀረበው ሀሳብ ከዚህ ቀደም መስማማት ላይ ካልተደረሰበት ሀሳብ ጋር ተመሳሳይነት ቢኖረውም አሜሪካ ሐማስን ወደ ድርድር ጠረጴዛ ለማምጣት የተኩስ አቁም መተግበርን እንደምታበረታታ ተገልጿል።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።